የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተከትሎ በአከራይና ተከራይ መካከል እየተካሄደ ያለው የምዝገባ ጊዜ እንዲራዘም ነዋሪዎች ጠየቁ። ነዋሪዎቹ የምዝገባው ቀን ወደ መጠናቀቁ መድረሱን ተከትሎ አሁን ላይ የተወሰነ መጨናነቅ በመኖሩ ነው የምዝገባ ጊዜው እንዲራዘም የጠየቁት። ቅድስት ተስፋዬ በጉለሌ ክፍለ ከተማ ወረዳ 7 ተገኝታ ቅኝት ስታደርግ ነው የቆየችው። ውሏን ልታጋራን አሁን በቀጥታ መስመራችን ላይ ትገኛለች። ቅድስት እንደምን ውለሻል? መረጃሽን ማድረስ ትችላለሽ።
እሺ፣ አመሰግናለሁ። እንደምን ውለሃል በርናባስ፣ እንደምን ውላችኋል ተመልካቾቻችን። ቀደም ብለህ አንተም እንደጠቀስከው ያው በአዲስ አበባ ከተማ ከሰኔ 1 ጀምሮ የአከራይና ተከራይ ውልን በተመለከተ ምዝገባ እየተከናወነ ይገኛል በሁሉም ክፍለ ከተማ በሚባል ደረጃ። ታዲያ እኔም ዛሬ በጉለሌ ክፍለ ከተማ ወረዳ 7 ተገኝቼ እዚህ ያለውን አጠቃላይ ሁኔታ ቅኝት አድርጌያለሁ። እንደ ክፍለ ከተማ ስንረዳ በዚህ ከሰኔ 1 ጀምሮ እስከ 30 ባለው ከ21 ሺህ በላይ የሚጠጉ አከራይና ተከራይ ውላቸውን እንደሚመዘገቡ፣ ውል እንደሚያደርጉ ነው እንደ እቅድ የተያዘው። ከዚህ መካከል 19,500 የሚጠጉ ተከራይና አከራይ ውላቸውን እንዳደረጉና ምዝገባ እንደተፈጸመ ነው ከዚህ ያገኘሁት መረጃ የተጠቀሰልኝ። ከዛ ባለፈ ደግሞ በዚህ አሁን ባለሁበት ወረዳ 7 ያው ቀደም ብሎ አከራይም ተከራይም ከግንዛቤ አንጻር፣ ከዛ ባለፈ ግንዛቤውም ኖሮ ያው በወረዳው በዚህ በክፍለ ከተማው እያንዳንዱ ወረዳ አጠቃላይ ያው ግንዛቤ ለማስጨበጥ ቤት ለቤት ሄደው ያደረጉት ሁኔታ ነበረ። ነገር ግን ተከራዩም አከራዩም ጥቅሜ ምንድን ነው የሚለውን እንዲሁም ከስጋት ጋር በተያያዘ ቀደም ብሎ ባለመምጣት ይህ የተከራይና አከራይ ምዝገባን በተመለከተ ቆየት ብለው በመምጣታቸው አሁን መጨናነቅ እንደተፈጠረ ነው የተመለከትኩት። ከዛ ባለፈ አሁን ባለበት ሁኔታ በዚህ በወረዳ 7 በጉለሌ ክፍለ ከተማ በወረዳ 7 በቀን ከ3000 ማለት አጠቃላይ የተመዘገቡት 3500 በላይ የሚሆኑ ተከራይና አከራይ መመዝገባቸውን ሰምቻለሁ። በቀን ግን ከ400 በላይ የሚጠጉ እስከ 480 ድረስ፣ በተለይ ዛሬ እስከ 80 ድረስ የሄደበትን ሁኔታ ነው የነገሩኝ። እስከሚያልቅበት የቀረው 4 ቀን ስለሆነ ከዚህ ጋር በተያያዘ ከዚህ በላይም ተከራይና አከራይ መጥቶ ውሉን እንደሚያደርግ፣ ምዝገባ እንደሚፈጸም ነው የጠቀሱልኝ። ታዲያ ከዚህ ጋር በተያያዘ ቀደም ብዬ እንደጠቀስኩት ቀደም ብሎ ከግንዛቤም አንጻር ከስጋትም ሌሎችንም ጥያቄዎች ከማቅረብ አንጻር ሰው መጥቶ እየተመዘገበ አልነበረም። ከቅርብ ጊዜ በኋላ ግን መጨናነቅን እየፈጠረ እንደሆነና አሁንም ምሳ ሰዓታቸውንም ከዛ ባለፈ ደግሞ ጠዋት 12 ሰዓት የገቡ እስከ ምሽቱ 4 ሰዓት ድረስ ይህ ምዝገባ እየተከናወነ እንደሚገኝ፣ ከዛ ባለፈ ደግሞ ያው እንደሚታወቀው የመንግስት ሰራተኞች ከሰኞ እስከ አርብ ሊመቻቸው ስለማይችል ቅዳሜና እሁድንም ጨምሮ እየተሰራ እንደሆነ ነው የተጠቀሰልኝ። ከዚህ ጋር ተያይዞ ያው እኔም ለአከራዮችን ተከራዮችንም ለመጠየቅ ሞክሬ ነበረ መጨናነቅ እንደፈጠረ፣ ከዛ ባለፈ ደግሞ ትላንትም ጀምሮ የመጡ እስከ ዛሬ ወረፋ የያዙ ለምዝገባ የመጡ አከራዮች ተከራዮች እንዳሉ ጠቅሰውልኛል። ይህም መጨናነቅ ስለፈጠረ ያለው ቀንም በጣም ጥቂት ስለሆነ ከዚህ ጋር በተያያዘ በተለይ ቀናቶች ቢጨመሩ የሚል ጥያቄዎችን አቅርበዋል። ከዛ ባለፈ ደግሞ ከግንዛቤው አንጻር ለአከራይም ተከራይም ይህ ምዝገባ በጣም ጥቅም እንዳለውና በተለይ ከዚህ በፊት ያው ተከራዩ አከራዩ ተከራዩን የሚያውቅበት ሁኔታ በሕግ የሌለ ስለሆነ ይሄ ከሕግ ጋር ተያይዞ ጥሩ ነገር እንደተፈጠረላቸው ነው የጠቀሱልኝ። ያው ዛሬም በጣም ወረፋ እንዳለ ተመልክቻለሁ። ውስጥም ገብቼ ተመልክቻለሁኝ። በጣም ብዙ ሰው ነው እዚህ ወረዳ ላይ የተመለከትኩት። እዚህ ወረዳ ብቻ ሳይሆን የተጠቀሰልኝ አጠቃላይ በዚህ በጉለሌ ክፍለ ከተማ በአጠቃላይ ባሉት 10 ወረዳዎች ይሄንን የመሰለ ወረፋ እንዳለ ነው የተጠቀሰልኝና ቀኑ እንዲራዘምላቸው እንደጠቀሱልን ነው እዚህ የነገሩን ተከራዮችም አከራዮችም። ይሄንን ይመስላል ቅኝቴ።
ቅድስት ተስፋዬ ለመረጃሽ በጣም አመሰግናለሁ።